በ3.5 የምናየው ምንድን ነው? Who is morally ወይም ethically responsible በሚል ርዕስ እና በተጨማሪ ደግሞ moral action ኖች እንዴት የሆነን action moral ነው moral action ነው እንደምንል ሰፋ አድርገን እናያለን። ስለዚህ who is morally ወይም ethically responsible ስንል ያወራናቸው ስለ morality ያወራናቸው ነገሮች እንዳለ ማን ላይ ነው apply የሚሆኑት ነው። ስለዚህ ይህን ነገር ስናነሳ ያለው መልስ ምንድን ነው? ሰው ልጆች ጋር ብቻ ነው። ስለዚህ pertain to human being and only to human being። ስለዚህ morality apply የሚደረገው ወይም ደግሞ ለሚያደርጉት ለማንኛውም action moral ነው አይደለም ብለን ምንጠይቅ የሰው ልጆች እነዛን ድርጊቶች ከፈጸሙ ብቻ ነው። ስለዚህ ሌላው ከዛ ውጭ ያለው ነገር speculation ነው። Speculation ማለት evidence የሌለው ወይም ደግሞ ምንድነው ማስረገጫ የሌለው ነገር ነው። ከዛ ውጭ ያለው theory ማለት ነው። ስለዚህ ለምሳሌ አንዳንዶች supernatural being ኦች ወይም ደግሞ like ፈጣሪ ወይም ሌሎችን ነገሮችን morality apply እንደሚደረግባቸው የሚያደርጓቸው ድርጊቶች ሞራል ነው immoral ነው ብለን መክፈል እንደምንችል እንደዚህ አይነት ነገር የሚሉ ሰዎች አሉ። ግን ይሄ እንትን አይደለም፣ consideration ውስጥ የሚገባ አይደለም። ምክንያቱም ይሄን ነገር በ faith ብቻ በእምነት ብቻ ካልሆነ speculation ነው ማለት ነው። ወይም ደግሞ በማስረጃ እንደዚህ እንደዚህ ነው ለዛ ነው ሞራል ነው immoral ብለን የምናብራራው ነገር አይደለም። ሌሎቹ ደግሞ እንስሳቶችም morality apply ይደረግባቸዋል ብለው ያወራሉ። ነገር ግን ይህም ስህተት ነው። ምክንያቱም እንስሳቶች ለምሳሌ አንዱ እንስሳ ሌላውን እንስሳ ቢገል ምናምን ሞራል ነው immoral ነው ድርጊታቸው አንልም። ምክንያቱም ሳይንስ ያቀረበልን evidence አለ። Behavior ኣቸው instinctually ወይም ደግሞ የተፈጠሩበት ማገናዘብ እንደማይችሉ ምናምን ሳይንስ ያረጋገጠው ነገር አለ። እኛ ደግሞ በየቀኑ የምናየው observation አለና ስለዚህ ከዚህ ተነስተን morality እንስሳትም ላይ apply እንደማይደረግ ማወቅ አለብን ማለት ነው። ስለዚህ most evidence seems to indicate that animal and plant should be classified as either non moral ወይም amoral። ስለዚህ እንስሳትም እጽዋትም action ኣቸው non moral ወይም amoral ነው። Non moral ስንል በ moral radar ውስጥ አይደለም። ስለ ሞራል ስናወራ የሚወራ ነገር አይደለም ማለት ነው። የነሱ ድርጊት morality scope ውስጥ የለም። ለምሳሌ እነዚህ non moral የሚባሉ ድርጊቶች ለምሳሌ መጽሐፉ ያስቀመጠው አለ። ለምሳሌ እርሳስ መቅረጽ ወይ ምናምን ወይም ልብስ መልበስ፣ መራመድ። አሁን ራሱን ችሎ moral scope ውስጥ ያለ action አይደለም። ይሄ ነገር አሁን ለምሳሌ እርሳስ መቅረጽ ሞራል ነው non moral ነው አንልም። ይሄ ማለት እንትን non moral ስለሆነ ወይም ሞራል ወይም immoral ልንለው አንችልም። Non moral ነው። Non moral ማለት በ morality scope ውስጥ የሌለ አንድን action morality ውን check ማናደርገው ሲሆን non moral ይባላል። Amoral ደግሞ ያን ድርጊት የፈጸመው ሰው moral immoral ልንለው ብንችልም ግን ያለበት stage ወይም ደግሞ ያለበት situation ለዛ ነገር ማይጋብዝ ሲሆን፣ ለምሳሌ ህጻናት ልጆች የተወለዱ ህጻናቶች የሚሰሯቸውን ስራ ሞራል ነው immoral ነው ልንለው አንችልም። ይሄ amoral ነው። ምክንያቱም በደንብ የተማሩት ነገር እንደዚህ አትድርጉ አታድርጉ የተባሉት ነገር ገና የለም። ስለዚህ ይሄ amoral ነው። ስለዚህ ይሄ ምሳሌ ወሰድነው ምንድን ነው? Animal እና plant ኦች ይሄ ነገር የ morality scope አይመለከታቸውም ወይም ደግሞ የእነሱ ድርጊት non moral ወይም amoral ነው ማለት ነው። ስለዚህ በአጠቃላይ ስንጠቀልለው only human being can be moral ወይም immoral። ስለዚህ ሰዎች ብቻ ናቸው ሞራል ወይም immoral ብለን ድርጊቶቻቸውን judge ልናደርግ የምንችለው። ስለዚህ የ action ኣቸው ወይም የባህሪያቸው responsible ሊሆኑ የሚችሉት ወይም ደግሞ moral immoral ልንላቸው የምንል ሰው ልጆች ነው ማለት ነው። ስለዚህ ስለ moral judgment ስናወራ አንድን ነገር right ወይም wrong ልንለው የምንችለው በሰው ሰው ለሰው ግንኙነት human relation ላይ moral judgment ኦች ምንድን ናቸው? Moral judgment ማለት ይሄ ነገር ትክክል ነው፣ ይሄ ነገር ስህተት ነው፣ ይሄ ነገር right wrong የምንላቸው ነገሮች እነዛ ነገሮች moral judgment ኦች ምንድን ናቸው? Have to do with action of human being and in particular with voluntary action። ስለዚህ ቅድም እንዳልኩት ከዛኛው ጋር የተያዘው ነው። ድርጊቱ መጀመሪያ moral judgment ውስጥ ለማስገባት ትክክል ነው አይደለም፣ right ነው wrong ነው ለማለት መጀመሪያ በሰው ልጆች የተደረገ ድርጊት መሆን አለበት። ሁለተኛው ደግሞ voluntary action መሆን አለበት። ሰዎች አስበው አቅደው freely choose ያደረጉት ነገር መሆን አለበት።
Involuntary የሆነ action ኖች እዛ scope ውስጥ ስለማይገቡ ማለት ነው። ሌላኛው ደግሞ evaluative ነው። Moral judgment evaluative ነው። የሆነ value put እናደርጋለን እና place value on things or relation or human action። ስለዚህ የሰው ልጆች ድርጊት ላይ value እናስቀምጣለን። ለምሳሌ ይሄ ነገር ስህተት ነው፣ ይሄ ነገር ትክክል ነው፣ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው ስንል value ነው እየሰጠናቸው ያለን ለድርጊቶቻቸው ማለት ነው። ሌላኛው ደግሞ normative ነው። Normative ስንል it's based on some norms or standards። ስለዚህ moral judgment ስህተት ነው ስንል ከሆነ norm ወይም ከሆነ ስታንዳርድ ተነስተን ነው እንደዛ የምንለው ማለት ነው። ስለዚህ moral judgment ኦች በሰው ልጆች የሚደረጉ evaluative የሆኑና normative ናቸው። እዚህ ጋር ማወቅ ያለብን ሌላው ነገር we can have no algorithm for judgment። ስለዚህ moral judgment ላይ የሆነ የተቀመጠ አልጎሪዝም የለም። በዚህ ልክ እንደ ሂሳብ በዚህ ፎርሙላ ተጠቅመህ መልሱን ታገኘዋለህ የሚባል ነገር አይደለም። ስለዚህ moral principle ኦች ምንድን ናቸው? Moral principle do not provide us with an autopilot። ስለዚህ autopilot ማለት ራሱን ችሎ የሚነዳ፣ ራሱን ችሎ የሚንቀሳቀስ ነገር autopilot ይባላል። ለምሳሌ መኪኖች ምናምን አውቶማቲክ ራሳቸውን drive የሚያደርጉ መኪኖች፣ ልክ እንደዛ ሁሉ moral principle ኦቹ በራሳቸው autopilot አይደሉም። እኛ judgment ያስፈልገናል። ለምሳሌ ከሆነ moral standard እንዴት የሆነ action morally moral ወይም immoral እንደሚባል የሚገልጽ የሆነ theory ቢሰጠኝ ያን ነገር ብቻ ስለያዝኩኝ ያ theory በራሱ የሆነ ድርጊት right ነው wrong ነው አይለኝም። Autopilot ማለት ያ ነው። ነገር ግን judgment ይፈልጋል። ስለዚህ judgment is always needed in using or following and flouting rules or principles። ስለዚህ ህጎችንም principle ኦችንም norm ኦችንም ስንጠቀም ሁሌ judge ማድረግ አለብን አገናዝበን፣ መጨረሻ ላይ ግን ውሳኔው የምንሰጠው እኛ ነን ማለት ነው። ስለዚህ in judging conduct or action we have to consider ነገሮችን ሞራል ናቸው immoral፣ right wrong ምናምን ስንል consider ማድረግ ያለብን ነገሮች አሉ። የመጀመሪያው motive ነው። ስለዚህ motive ከዚህም በፊት አይተነዋል። Intention ነው። የሆነ action የተሰራበት ወይም የተደረገበት ትክክለኛው intention motive ይባላል። ስለዚህ የ morality ን determine ለማድረግ basic ነገር ነው ማለት ነው። ስለዚህ good motive የሚባለው it's a prerequisite to conduct that we approve without qualification። ስለዚህ ጥሩ motive ወይም ደግሞ good motive የሆነን ድርጊት ለመስራት ያ በጣም ሞራል የሆነ ነገር ነው። እና ካንት ነው ስለ good will ወይም ደግሞ ስለ good motive በጣም ያብራራ። እና ካንት የሚለው ምንድነው? Nothing can possibly conceived in the world or even out of it which can be called good without qualification። ስለዚህ ምንም ነገር የሆነ ያለ qualification good የሚባል ነገር የለም። ስለዚህ ይህን በቀላሉ በምሳሌ ለማስረዳት መማር ጥሩ ነው ብንል qualification አለ። ለምንድን ነው ጥሩ የሆነ ሲባል ስራ ስለሚያስገኝ ልንል እንችላለን። ስራ ማግኘት በራሱ ደግሞ ጥሩ አይደለም፣ ብቻውን ጥሩ አይደለም። ለምንድን ነው ስራ ማግኘት ጥሩ የሆነ ሲባል ስራ ካለ ገንዘብ ስለማገኝ። ስለዚህ ገንዘብ ማግኘት በራሱ ጥሩ ነው ስንል አይደለም። ገንዘብ ማግኘት ደግሞ ምን ያደርጋል? እቃ ይገዛል ወይ እንደዚህ እንደዚህ እንላለን። ይሄ ሁሉ qualification ነው። ነገር ግን good will የሚለው ነገር ካንት ወይም ደግሞ የሆነ action motive ትክክለኛ good will ኡ ግን without any qualification ነው። ራሱን ችሎ good ነው፣ ራሱን ችሎ ጥሩ ነው ብሎ ያስረዳል ማለት ነው። ስለዚህ a person must act out of duty to the moral law። ስለዚህ good will የሚባለውን ነገር እንዴት ነው የምናገኘው? ያረገው ድርጊት ከ moral law ቀጥታ የመጣ ሲሆን ወይም ደግሞ ከራሱ self interest ወይም ከሆነ inclination ኑ ከዝንባሌው ያልመጣ action ሲሆን ያ good will ይባላል። ወይም ደግሞ ትክክለኛ moral law ን ብቻ consider አድርጎ ሰው የሆነ ነገር act የሚያደርግ ከሆነ ያ ነው good will የሚባል። ነገር ግን self interest ከሆነ፣ like ቅድም እንዳልኩት የሚማረው ገንዘብ ለማግኘት ከሆነ ወይ ምናምን እንደዛ ከሆነ ያ ነገር good will አይባልም። ግን good will የሚባለው ለምሳሌ የሆነ form የተደረገ law ወይም ደግሞ moral law ወይም duty ቢኖረው የሚማርበት reason፣ ስለዚህ ያን reason ብቻ consider አድርጎ end ኡን አይቶ ወይም ደግሞ ሌላ አሪፍ ነገር ስለሚያስገኝ ሳይሆን ለ moral law ው ብቻ ለመገዛት ሲል የሚያደርገው ነገር ከሆነ ያ ነገር good will ይባላል ማለት ነው። ስለዚህ good will act out of a sense of duty። ስለዚህ good will ከምንድን ነው የሚነሳ? Sense of duty ነው። የሆነን ነገር የምንፈጽመው ካለው moral law ወይም ከሚሰማን duty ተነስተን ነው ማለት ነው። ይሄ motive ይባላል። ሌላኛው ደግሞ means ነው። ስለዚህ means ማለት አንድን ነገር achieve የምናደርግበት፣ የሆነ ነገር ለምሳሌ ህጻናትን ማስተማር ሊሆን ይችላል፣ ወይም something ሌላ ነገር ወይ የሆነ ድርጊት ስንፈጽም የምንሄድበት means ወይም የምንሄድበት way ያ ነው means የሚባለው። ስለዚህ an agency, instrument or method used to attain an end፣ የሆነ end ወይም ደግሞ የሆነ ነገር ለማግኘት የተጠቀምንበት መንገድ ማለት ነው። ለምሳሌ እቃ ምናምን የምንሸጥ ከሆነ ሰዎች የእኛን እቃ እንዲገዙ የተለያየ መንገድ ልንጠቀም እንችላለን። ልንዋሻቸው እንችላለን። በደንብ advert ልንሰራ እንችላለን። ብዙ አይነት ወይ ደግሞ ሌላ ሰው ገፋፍቶልን የእኛን እቃ እንዲገዙ ልናደርግ እንችላለን። ይሄ ሁሉ የተለያዩ means ኦች ናቸው እና ስለዚህ means ኡ በራሱ consider ልናደርገው ይገባል moral judgment ላይ ማለት ነው። ስለዚህ መሆን ያለበት ሁል ጊዜ we expect people to use the best available means to carry out their purpose። ስለዚህ ሰዎች ዓላማቸውን ሲያስፈጽሙ በተቻለ መጠን ሁሌ ያለውን አሪፉን means ቢጠቀሙ recommend ይደረጋል። ከዚህ ውጭ ያለ ነገር ግን unjust ነው፣ cruel ወይም immoral ነው ማለት ነው። ስለዚህ means ኡን ለማስፈጸም ለምሳሌ ቅድም በሰጧችሁ ምሳሌ እቃው እንዲገዛለት ሰውን አስገድዶ ምናምን እቃውን እንዲገዙ ቢያደርግ end ኡን አሳክቷል አይደለ? እቃው ተሽጦለታል። ነገር ግን የሄደበት means immoral ነው ማለት ነው። ስለዚህ እዚህ ጋር ማየት ያለብን ነገር means ኡ ብቻ ስለተገኘ ወይም end ኡ ላይ፣ sorry፣ end ኡ ላይ ብቻ ስለደረስን የሆነ action good ነው ማለት አንችልም ማለት ነው። ወይም ደግሞ የሆነ consequentialist ኦች የሚሉት አለ፣ end justify the means የሚባል ነገር አለ። መጨረሻው means ኡን ያሳያል። ወይም መጨረሻው ጥሩ ከሆነ በቃ የተሰራው ነገር እንዳለ ጥሩ ነው ብለን ማሰብ ይሄ በጣም dangerous ነው ወይም ደግሞ ስህተት ነው ማለት ነው። Means ኡ matter ያደርጋል። ሌላኛው ደግሞ consequence ነው። ስለዚህ consequence ደግሞ effect or result of moral decision፣ የሆነ moral decision result ኡ consequence ይባላል። ስለዚህ በተለምዶ ሰዎች what is right ወይም የቱ ነው ትክክል የቱ ነው ስህተት ሲሉ የሚያወሩት ስለ consequence ነው። ለምሳሌ መማር ጥሩ ነው ሲሉ እያሉት ያሉ ነገር ምንድን ነው? ከመማር በኋላ የሚመጣው ነገር ጥሩ እንደሆነ refer እያደረጉልን ነው። መማር ጥሩ ነው ለምን ነው ስትሏቸው እንደዚህ ታደርጋላችሁ፣ እንደዚህ ታደርጋላችሁ ይላሉ ማለት ነው። ስለዚህ consequence ማለት ordinarily እንደዛ ነው የምንረዳው። ስለዚህ ካንት ግን ቅድም ስናየው እንደነበር ስለ good motive ያወራል አይደለ? Consequence ወይም result ኡ ብቻ ሳይሆን motive ም ወሳኝ ነው። ስለዚህ effect ወይም result of moral decision ነው consequence የሚባለው። የሆነ moral decision ውጤቱ consequence ይባላል ማለት ነው። እና ordinarily ሰዎች የሚያወሩት እንደዛ ነው። የሆነ ድርጊት ትክክል ነው ሲባል consequence ነው እያየ ነው። ስለዚህ consequence ኡም consider መደረግ አለበት ማለት ነው። ነገር ግን just consequence ኡ ብቻውን ግን በቂ አይደለም። ለዛ ነው social society judge ስናደርግ እነዚህ ነገሮች እንዳለ መታየት አለባቸው። አንደኛ motive አሪፍ ነው ወይ? ሁለተኛ የተጠቀመው means the best possible means ነው ካለው የተለያየ የሆነ ነገራችን ማድረጊያ የተለያየ መንገድ ትክክለኛውን የተጠቀመ። ሶስተኛው ደግሞ consequence ኡ ጥሩ ነው ወይ? ስለዚህ consequence ኡ consider ማድረግ ትክክል ነው፣ ጥሩ ነው ወይ መጨረሻው ወይም ደግሞ consequence ኡ ትክክል ነው ብለን መመዘን ስህተት አይደለም። ነገር ግን ያን ብቻ consider ማድረግ ግን አያስፈልግም። ሁሉም ነገር consider መደረግ አለበት። አራተኛ ላይ እንደ additional ደግሞ the moral situation ነው። ስለዚህ it involves moral agents ወይም ደግሞ human being። ስለዚህ ይሄ ደግሞ moral situation ማለት እዛ moral consideration ውስጥ ያለ ማን ነው፣ agent ኡ ማን ነው ስንል የሰው ልጅ ነው። ስለዚህ እንደ duty ም right ም አለብን፣ የሆነ ያሉን moral duty ዎች አሉት፣ decide የማድረግ ደግሞ መብቱ አለን ማለት ነው። ስለዚህ you can better weigh the alternative when you have understanding of the ingredient of the moral situation። ስለዚህ moral situation ኡ የሚያስፈልገው ምንድን ነው? Agent ኦቹ እዛ moral situation ላይ ያሉት agent ኦቹን ሰዎችን consider ስናደርግ ትክክለኛ የሆነውን alternative choose እናደርጋለን ማለት ነው። ስለዚህ እነዚህን ካየን ቀጥለን የምናየው ደግሞ what make an action moral። ስለዚህ የሆነን ድርጊት ሞራል የሚያደርገው ምንድን ነው? ስለዚህ ቅድም እንዳልኳችሁ ብዙ ጊዜ ሞራል ሲባል ምንድነው good የሚለው ነገር ነው የሚመጣልን። ግን ሞራል ማለት ጥሩ ብቻ ላይሆን ይችላል። Moral action ሲባል ጥሩ action ብቻ ማለት አይደለም። ድርጊቱ ሞራል ነው immoral ነው ስንል ነው እንጂ moral action በአጠቃላይ ምንድነው?
በ philosophically it refer to an action which come within the scope of morality፣ በ morality scope ውስጥ ያለ ነገር ማለት ነው። ለምሳሌ ቅድም ያወራናቸው ድርጊቶች አሉ፣ የእንስሳቶች ምናምን ድርጊት፣ እነዛ በ morality scope ውስጥ አይገቡም። ስለዚህ moral action ልንላቸው አንችልም። Moral action ግን significant, morally significant either in ወይ ጥሩ ሊሆን ይችላል ወይ መጥፎ ሊሆን ይችላል፣ ግን moral scope ውስጥ ያለ ነገር ነው። Not all action have moral sense። ስለዚህ ሁሉም action ኖች moral sense አላቸው ልንል አንችልም። ቅድም የሰጧችሁ ምሳሌ ያው ለምሳሌ የጃኬት ልብስ፣ የዝናብ ልብስ መልበስ፣ እንትን እርሳስ መቅረጽ ምናምን መቁጠር፣ እነዚህን ነገሮች በራሳቸው ችሎ moral scope ውስጥ ያሉ ነገሮች አይደሉም። ሞራል ነው immoral ነው የምንላቸው አክሽኖች አይደሉም። እና ደግሞ በራሳቸው ጥሩ ናቸው መጥፎ ናቸው ሊባሉ አይችሉም። ወይም ደግሞ በአጭሩ ምንድን ናቸው? Morally neutral ወይም non moral ናቸው ማለት ነው። ስለዚህ ምንድን ናቸውና feature ኦች that make an action moral ካልን አንድን action moral የሚያደርጋቸው አንደኛ moral act involve an agent። ስለዚህ agent ያስፈልገዋል። የሚፈጻሚ ድርጊቱን የሚተገብረው ወይም action ኑን የሚተገብረው ሰው ያስፈልጋል። ስለዚህ natural event ኦች ወይም action performed by animal፣ የተፈጥሮ ክስተቶች ወይም ደግሞ በእንስሳቶች የተደረጉ ድርጊቶች morally neutral ናቸው ወይም ደግሞ በ moral radar ወይም scope ውስጥ አይገኙም ማለት ነው። ስለዚህ human or any creature that can freely and thoughtfully choose its action will count as moral agent። ስለዚህ moral agent ስንል ሰው ልጅ በተጨማሪ ደግሞ በራሱ አስቦ አገናዝቦ ምናምን freely ውሳኔዎችን መወሰን የሚችል ማንኛውም አካል ምን ይባላል? Moral agent ይባላል ማለት ነው። ስለዚህ አንድ action an action moral ሊባል የሚችለው ወይም በ moral scope ውስጥ ነው የምንለው agent ሲኖር ነው። ሁለተኛው ደግሞ intention ሲኖረው ነው። Intention refers to our motive። ስለዚህ action is done accidentally, it may be counted as a morally neutral። ስለዚህ accidental የሆነ ነገር count አይደረግም። Accidental ስንል ለምሳሌ የሆነ ሰው ለምሳሌ በፎቅ ወይ በደረጃ እየወረደ ሳለ አጠገቡ ላይ የሆነ የተቀመጠን የሆነ ምን ልበላችሁ የሆነ ጠቃሚ እቃ ምናምን ነገር ሳያየው መቶት ቢያልፍና ያ እቃ ቢወድቅ ቢሰበር like accidentally ነው ይሄ ነገር የተፈጠረው፣ intentionally አስቦት ምናምን በካልች መቶ አይደለም የጣለው። ስለዚህ ይህን moral consideration ውስጥ አናስገባውም። ነገር ግን እዚህ ጋር ማየት ያለብን በእንትን በቸልተኝነት የመጣ accidental ነገር ከሆነ ግን ያ ነገር moral consideration ውስጥ ይገባል። ሀሳቡን በደንብ ለማስገንዘብ አንድ action moral scope ውስጥ ነው ወይም moral action ነው የምንለው intention ሲኖረው ነው። ሰው አስቦበት ሲያደርገው ነው። Accidental የሆነ ነገር ቅድም እንደሰጧችሁ ምሳሌ moral consideration ውስጥ አይገባም። ነገር ግን አንዳንድ accidental action ኖች አሉ። ከኛ ምን የመጣ negligence ወይም ደግሞ የሆነ ሰው ምንድን ነው የሚባለው ቸላ ብሎት ወይም ደግሞ ትኩረት ሳይሰጥ በሱ በቸልተኝነቱ የመጣ ነገር ግን moral consideration ውስጥ ይገባል ማለት ነው። ሌላኛው ደግሞ የ moral act affect other። ስለዚህ moral act ሌሎችን affect ማድረግ አለበት። ስለዚህ የሆነ action ማንንም affect የማያደርግ ከሆነ በራሱ ሞራል ነው immoral ልንለው አንችልም። ስለዚህ ወይ harmful ሊሆን ይችላል ወይ ደግሞ beneficial መሆን አለበት። ብቻ የሆነ consequence ማምጣት አለበት ማለት ነው። ስለዚህ እነዚህን ሶስት ነገሮች ማየት አለብን። ምን መሆን አለበት? Agent ያስፈልገዋል፣ intention ያስፈልገዋል፣ ከዛ affect የሚያደርገው ደግሞ የሆነ አካል ያስፈልጋል ማለት ነው። ስለዚህ generally moral action የምንለው ነገር ምንድነው? በ agent perform የተደረገ የራሱ ምርጫ ወይም የራሱ will ያለው agent perform ያደረገው action። ሁለተኛው intention ያለበት፣ ስራዬ ተብሎ የሆነ ታስቦበት የሆነ motive ከኋላው ያለበት እና ደግሞ significant የሆነ consequence ያለው፣ either bad ሊሆን ይችላል፣ ጥሩም መጥፎም ሊሆን ይችላል። የሆነ consequence ግን ሊኖረው ይገባል ማለት ነው። ስለዚህ የዛሬው ቪዲዮ በዚህ እንጨርሳለን። የመጨረሻውን ክፍል የ civics chapter 3 በቀጣይ ቪዲዮ እንለቅላችኋለን። ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ስለዚህ like አድርጉ፣ ለጓደኞቻችሁ share አድርጉ። ቻናሉን ደግሞ እስካሁን subscribe ካላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ